የበዛለት ፍቅር ይቅር ያለ ያየ ቸርነቱ እንደኔ ያለ ማን? ለመጨረሻ ይህንን መዝሙር እንዘምርና ጸልየን ወደ ትምህርታችን እንሄዳለን። የሚሰማ ከሆነ አብረን እንዘምራለን። ምሕረት የበዛልን ሰዎች ነን። ይቅር ያለ ደግሞ ያየ ቸርነቱ እንደኔ ያለ ማነው? ውስጤ የጀመረው የወንዝ ነው አሁን ሳየው ማልወጣው ፍቅር ይዞኛል ያንተ ፍቅር ውስጤ ያለው የጨመረው የወረው አሁን ሃሌሉያ። ፍቅር ይዞኛል ከኢየሱስ። Yes, ሃሌሉያ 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 ሃሌሉያ። አሜን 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 አሜን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት፣ ስለዚህ ሰዓት፣ በዚህ ስለተሰበሰብን ልጆችህ እጅግ አድርጌ አመሰግንሃለሁ። ክብር ለአንተ ይሁን። ሃሌሉያ። የእግዚአብሔር ልጅ ኢየሱስ ስምህ ይባረክ። አንተ መልካችን ነህ፣ አንተ ክብራችን ነህ፣ አንተ መገኛችን ነህ። አንተ የህይወታችን ጀማሪ ነህ፣ የህይወታችን ፍጻሜም አንተ ነህ። አንተን በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። አንተ ከኛ ጋር ስላለህ፣ በማንነትህ ከኛ ጋር ስላለ፣ በህልውና ከኛ ጋር ስላለ፣ በመገኘትህ ከኛ ጋር ስላለ፣ አንተ ሁል ጊዜ እግዚአብሔር አምላክ ሆይ ህይወታችንን ስለምታረሰርሰው፣ ስለምታረካው፣ የእርካታችንና የደስታችን ምንጭ ስለሆንክ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ የተገኙ ወንዶችና ሴቶች ልጆችህን እግዚአብሔር አምላክ ሆይ በመንፈስህ አማካኝነት በቃልህ ኃይል ጉልበት በጌታ በኢየሱስ ክርስቶስ ስም ስለምታረሰርሰን ስለምታረካን እጅግ አድርጌ አመሰግንሃለሁ። በየትኛውም ተጽዕኖ ስር ያለች ነፍስ ብትኖር በኢየሱስ ክርስቶስ ስም ተጽዕኖችን ሁሉ የሚያልፍ ያንተ ሰላምና ደስታ ያንተ ፍጹም ጤንነት በኢየሱስ ክርስቶስ ስም በእያንዳንዱ ሰው ልብና መንፈስ ላይ ስጋ ላይ እንዲቀመጥ እኔ ጸልያለሁ። የትኛውም ተጽዕኖ የተሰበረ ይሆን። የክፉ ኃይል፣ የዲያብሎስ ምክር፣ የክፉ ሰዎች ምክር ሁሉ በኢየሱስ ክርስቶስ ስም ከህይወታችን ላይ የተሰረዘ ይሆን። ልጅህን ኢየሱስ ክርስቶስን በመካከላችን አክብረው። ቃልህን ከፍተን ስንማር በቃልህ ውስጥ ያለውን የመንፈስን ኃይልና ክብርህን እንድትገልጽ በኢየሱስ ስም ጸልያለሁ። ተጽዕኖ ሁሉ ስለተሰበረ በመካከላችን ቃልህን ስለምትገልጠው እጅግ እጅግ አድርጌ ያከበርኩ። ለተናጋሪም ለሰሚም ጸጋን ስጥ። በወደድከው ባከበርከው ልጅ በኢየሱስ ስም አሜን። የተወደዳችሁ እንደምን አመሻችሁ። የጌታ ጸጋና ሰላም ይብዛላችሁ። ከታች በ comment ሰላምታ እንለዋወጣለን። ድምፃችሁንም አብርታችሁ ፍቅርዬም ሸዋም ተሙም መናገር ትችላላችሁ ለሰላምታ። ከዛ በኋላ ወደ ሀሳባችን እንሄዳለን። እርስ በርሳችሁ እስቲ ሰላም ተባባሉ። ሌሎች ወንድሞቻችን ቀስ ብለው ይቀላቀሉናል። በቻልነው መጠን መሀል መሀል ላይ ደግሞ tap tap እናደርጋለን። ሰላምታ እንድትለዋወጡ ፈቅጃለሁ። ድምፃችሁንም ልስማው። Yes.
ሰላም እንዴት ናችሁ? ታምር ሸዋ ፓስተር በድጋሚ ስለተገናኘን ደስ ብሎኛል። ተባረኩላችሁ።
አሜን።
ሌሎቻችሁን አግኝቻችኋለሁ። ፍቅርን ብቻ ነው ያላገኘሁት። እንዴት ነህ? ሰላም ነው?
ሸዋ ጠፍተሻል፣ ተጠፋፋና።
ኧረ አለሁኝ። እኔ ቤት ስለማትመጡ ነው እንጂ አለሁኝ።
ቀን share እያደረግሽልኝ ነበር በተደጋጋሚ፣ አልተመቸኝም ነበር። ለዛ ነው ይቅርታ ሸዋዬ።
አይ እንደዛ ሳይሆን ችግር የለም፣ መኖሬን ነው እንትን ያልኩት እንጂ ማታ ራሱ ረዥም ሰዓት እነ ምረቱ እኔ ቤት ነበሩ። ረዥም ሰዓት ተኝተኛ ነው።
አዎ እየሰማሁኝ ተኝቼ ነበር መሰለኝ ማታ ላይ እኔ። እሺ
ጠፍታችኋል እናንተ።
አንጠፋም አንጠፋም።
ሰላም ነቢ ፍቅሩ።
Okay፣ እሺ፣ ጌታን እጅግ አድርገን እናመሰግናለን። ሰላምታችሁን ድምፃችሁን በማሰማት ሰላምታ ስለተለዋወጣችሁ ጌታ ይባርካችሁ። እንግዲህ በዚህ ስፍራ ከትላንት ጀምሮ እንደ መግቢያ፣ እንግዲህ መግቢያ ስለሆነ ቀስ እያልን እንገባለን ወደ ውስጥ። እንደ መግቢያ የገላትያን መጽሐፍ ሀሳብ እያነሳን ነው። የገላትያን መልእክት ስናነሳ እንግዲህ በወቅቱ የነበረውን ዋነኛውን ራስ ምታት ወይም ዋነኛውን ችግር ለማስወገድ የተጻፈ፣ ያለውን አለመግባባት ቁልጭ አድርጎ በማሳየት በአህዛብ ክርስቲያኖች እና በይሁዲ እምነት ተከታዮች ወይም ደግሞ ከአይሁድ በመጡ ክርስቲያኖች፣ ይቅርታ፣ ከአይሁድ በመጡ ክርስቲያኖች አማካኝነት የነበረውን ንትርክ ለመግታት ሐዋርያ ጳውሎስ የወንጌልን እውነት ቁጭ ያደረገበትን ሐሳብ በመግቢያችን ላይ ለማየት ሞክረናል። ስለዚህ ወንጌል ያለምንም ተጨማሪ የእኛ ስራ ብቻውን ያድናል የሚለውን ሐሳብ ትላንትና በመግቢያነት አይተናል። እንዲሁ ለመከለስ ያልነው የገላትያ መልእክት በአጭር ቃል ይገለጽ ከተባለ፣ በአንድ አረፍተ ነገር ይጠቅለል ከተባለ፣ ደህንነት ወይም ጽድቅ የሚገኘው በእምነት ብቻ ነው የሚል ሐሳብን ይሰጣል አልን። የገላትያና የሮሜን መጽሐፍ ስለሆነ የምናጠናው ደግሞ ሁለቱ መጽሐፎች የተጻፉት በሐዋርያው ጳውሎስ እንደመሆኑ መሰረት የሐዋርያን ጳውሎስ የሕይወት ታሪክ ለመመልከት ብለን ወንጌል ፍጹም ለውጥን እንደሚሰጥ አንስተናል። ወንጌል ፍጹም ለውጥን ይሰጣል ስንል የነዚህ መልእክት ጸሐፊ ወይም ደግሞ እግዚአብሔር ተደራሲያኑን እንዲደርስ መልእክት የሰጠው ሐዋርያው ጳውሎስን እንደሆነ አይተናል። ስለዚህ ሐዋርያው ጳውሎስ በፍጹም ለውጥ የባህሪ ማሻሻያ ሳይሆን የማንነት ለውጥ እንዳገኘ አይተናል። ምንም እንኳን ታዋቂና አሳሪ እንዲሁም ደግሞ በእስጢፋኖስ ሞት ጊዜ ተባባሪ ልብስ ጠባቂ፣ እስጢፋኖስ እንዲገደል ወይም ደግሞ እስጢፋኖስ ሲገደል ድምፅ ከሚሰጥ ወይም ደግሞ ከሚተባበር መካከል አንዱ ነው። ለሃይማኖት የሚቀና ሰው ነበረ። ይህንን አሳዳጅ ሰው እግዚአብሔር እንደለወጠው፣ ይህንን አሳዳጅ ሰው ወደ ወንጌል እውነት እንዳመጣው አይተናል። ስለዚህ እኛም የወንጌልን እውነት የሚቃወሙ ሰዎችን በዚህ ልብ ልንረዳቸው ይገባል። እግዚአብሔር የትኛውንም ሰው የመለወጥ፣ የመቀየር፣ ማንነቱን በክርስቶስ ኢየሱስ አዲስ የማድረግ ፕሮግራም እንዳለው አይተናል። ስለዚህ ጳውሎስ ለእግዚአብሔር ሕግ የሚቀና፣ ቅናቱ ምንም ያህል እንኳን በእውነትና በጽድቅ ላይ የተመሰረተ ባይሆንም እሱ ግን በገባው መሰረት የሚቀና ሰው እንደሆነ ለማየት ሞክረናል። ትላንትና አንድ ያላነሳሁት ነገር የሐዋርያ ጳውሎስ ሕይወት ላይ የገማሊያ እግር ስር የተማረ በጣም ጎበዝ ተማሪ እንደነበረ ወይም ደግሞ ከታወቀው የሕግ መምህር፣ ከታወቀው በወቅቱ ከነበረው እንግዲህ አንዳንዶች እርቱ የሆነ መምህር ስር የተማረ ነው። እንደምታውቁት አንድ አይሁዳዊ ልጅ የ12 ዓመት ሲሞላው የእግዚአብሔርን ቃል ወይም ደግሞ የኦሪትን ሕግ በአእምሮ ሸምድዶ ወይም ደግሞ በአእምሮ እንዲይዝ ይጠበቅበታል። ስለዚህ ይሄ ጳውሎስ ደግሞ ከልጅነቱ ጀምሮ የእግዚአብሔርን ሕግ የተማረ፣ የተማረውም ደግሞ በጣም ታዋቂ ከነበረው ከገማልያ እግር ስር እንደነበረ ሐዋርያት ሥራ ምዕራፍ 22 ቁጥር 3 ላይ ስለ ራሱ የሕይወት ታሪክ ሐዋርያ ጳውሎስ በሚተርክበት ጊዜ እንደዚህ ይናገራል። እኔ የኪልቅያ በምትሆን በጠርሴስ የተወለድኩ፣ በዚችም ከተማ በገማልያ እግር አጠገብ ያደግኩ፣ የአባቶችን ሕግ ጠንቅቄ የተማርኩ፣ ዛሬውንም እናንተን ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ። እናንተ አሁን የምትቀኑለትን ነገር እኔ ትላንትና እቀናለት ነበረ። በጣም የሚገርማችሁ እኔ የተማርኩትም ደግሞ ሕግን ጠንቅቄ የተማርኩት ከገማልያ እግር ስር ነው ብሎ ሲያነሳ እንመለከታለን። የተወደዳችሁ አንድ ነገር እንድታስተውሉ የምፈልገው እግዚአብሔር ባልተማሩ ሰዎችም ተጠቅሟል። እግዚአብሔር ደግሞ በተማሩ ሰዎች የወንጌልን እውነት አስተላልፏል። በተማሩ ስንል በወቅቱ ትምህርት ይሰጥባቸው ከነበሩ ነገሮች መካከል አንዱ ከአባቶች እግር ስር፣ ከፈሪሳውያን እግር ስር ወይም የብሉይ ኪዳንን ሕግጋትና መጽሐፍ ጠንቅቀው ከሚያውቁ እግር ስር መማር። ስለዚህ እግዚአብሔር ከተጠቀመበት የተማረ ሰው መካከል ሐዋርያው ጳውሎስ ነው። እንደምታውቁት ጴጥሮስ አሳ አስጋሪ ነበረ እንጂ የተማረ ሰው አልነበረም። ከጴጥሮስ ጋር የነበሩት ደቀ መዛሙርት almost ሁሉም ማለት ይቻላል የተማሩ አልነበሩም። ስለዚህ እግዚአብሔር የወንጌልን እውነት ወደ ተሻለና ወደ ከፍ ወዳለ ደረጃ ሊወስድ ሲፈልግ የተማረን ሰው እንደተጠቀመ ልናስተውል ይገባል። ለወንጌል የተማሩ ሰዎች ይጠቅማሉ። ወንጌል ግን ሁሉንም ሰው ይጠራል። ወንጌል ሁሉንም ሰው ይጠራል። የተማረም ያልተማረም ለእግዚአብሔር መንግስት የሚያበረክተው ራሱን የቻለ አስተዋጽኦ አለ። ስለዚህ ይሄንን በመረዳት ወንጌልን እንድናሰፋ አበረታታለሁ። የተማሩ ሰዎችን ልንቀበል ይገባል። እንዲሁም ደግሞ የወንጌልን እውነት በተማሩ ሰዎች ጭንቅላት ደግሞ እናሰፋለን ብቻ ብሎ ማሰብ ደግሞ ተገቢ አስተሳሰብ አይደለም። እግዚአብሔር በተማሩትም ባልተማሩትም የራሱን ጥሪ ያስተላልፋል። ይሄንን እንደ መጨመር ግድ አስፈላጊ ስለሆነ ነው። እንዲሁም እንደምታውቁት በሐዋርያት ሥራ 9 ከ26 እስከ 30 እና በሐዋርያት ሥራ 22 ከ17 እስከ 21 ባለው ክፍል ላይ ሐዋርያው ጳውሎስ በደማስቆ ሊገደል እንደነበረ፣ ደቀ መዛሙርቱ ግን በቅርጫት በአጥር ውስጥ በአጥር ላይ አሳልፈው እንዳሸሹት፣ ከዚያም ወደ ኢየሩሳሌም ሲሄድ ደግሞ ደቀ መዛሙርቱን ለመቀላቀል ቢፈልግ እንኳን የመለወጡ ጉዳይ እውነት ስላልመሰላቸው ተለውጧል ብለው ያምኑ ስላልነበረ ሊቀበሉት እንዳልፈለገ እንመለከታለን። ሆኖም ግን በርናባስ የተባለ ሰው ከነሱ ጋራ ምስክርነቱን ወስዶ እንዲቀላቀል እንዳደረጋቸው እንረዳለን። በኢየሩሳሌም ግን የኢየሱስን ጌትነት ለአይሁድ መስበኩን እንዲሁም ከአይሁድ ጋር መከራከሩን እናያለን። በዚህ ምክንያት ደግሞ ሁለት ነገሮች በሐዋርያ ጳውሎስ ላይ ሲከሰቱ እናያለን። አንደኛው አይሁድ ሊገሉት ይፈልጉ ነበረ። ስለዚህ ወደ ሩቅ አህዛብ እልክሃለሁ የሚለው የእግዚአብሔር ትንቢታዊ ሐሳብ ወደሱ የመጣው በዛ ጊዜ ነው። አላችሁ አይደል ወገኖች ከኔ ጋር? ዘኪ?
አለን ፓስተር።
እሺ፣ እንኳን ደህና መጣ ዘኪ። እሺ፣ ምናልባት አስወጥቷቸው ከሆነ guest ላይ guest ልላክላቸው። ተሙዬ ሞታለች። እሺ፣ እንኳን ደህና መጣ ዘኪዬ። ስለዚህ ከኢየሩሳሌም የለቀቀው በሁለት እሺ፣ ከኢየሩሳሌም የለቀቀው በሁለት ምክንያት እንደሆነ እንረዳለን።
ቆያችሁኝ ፓስተር፣ በጣም ይቅርታ።
አንደኛው አይሁድ ሊገሉት ስለፈለጉ ነው። ሁለተኛው ደግሞ ጌታ አይቀበሉህም፣ የምትሰብከውን ወንጌል አይቀበሉህም፣ እኔ ግን ወደ ሩቅ ወደ አሕዛብ እልክሃለሁ ብሎ እንደተናገረውና በዚህም ምሪትን እንዳገኘ እንረዳለን። ብዙ ጊዜ በተለምዶ ሲባል እናውቃለን። ሐዋርያው ጳውሎስ የተላከው ለአሕዛብ ነው፣ እንዲሁም ደግሞ ጴጥሮስ የተላከው ደግሞ ለአይሁዶች ነው እንላለን። በእርግጥ መጽሐፍ ቅዱስን ስናነብ እነሱን ነገሮች እናገኛለን። ይሄ ማለት ግን totally ሐዋርያ ጳውሎስ አይሁድን ወንጌል ሰብኮ አያውቅም ማለት አይደለም። እንዲሁም ደግሞ ሐዋርያ ጴጥሮስ ደግሞ አሕዛብን ሰብኮ አያውቅም ማለት አይደለም። እንደምታውቁት ሐዋርያ ሥራ ምዕራፍ 10 ላይ ሐዋርያ ጳውሎስ በተቀየረ በጥቂት ጊዜ ውስጥ ቆርኔሌዎስ ቤት አህዛቡ ቆርኔሌዎስ ቤት ሄዶ ወንጌልን የሰበከው ማን ነው ካላችሁኝ ሐዋርያው ጴጥሮስ እንጂ ሐዋርያ ጳውሎስ አይደለም። ስለዚህ ለአህዛብ ወንጌልን በመስበክ ረገድ ሁለቱም አስተዋጽኦ አላቸው። ነገር ግን major የሚባለው ዋና የሚባል የአገልግሎት ክፍላቸው የሚያጠነጥነው የጴጥሮስ አይሁዳውያን ጋር ማለት ነው፣ የጳውሎስ ደግሞ አህዛብ ጋር ነው ማለት ነው። ስለዚህ ከኢየሩሳሌም ወጥቶ በደመስቆ ከአረብ ከዚያም ወደ ደማስቆና ወደ ኪልቅያ ሀገሮች ተዘዋውሯል ሐዋርያ ጳውሎስ። በእነዚህ ቦታዎች በተዘዋወረባቸው ጊዜያቶች ቅደም ተከተላቸውን እንኳን ማስቀመጥ ባይቻልም እንኳን በሐዋርያት ስራና በመልእክቶቹ ላይ በተለይ በገላትያ ላይ ያሉትን ማስማማት አስቸጋሪ ሆኖበት እንደነበረ የመጽሐፍ ቅዱስ አዋቂዎች ይናገራሉ። መጽሐፍ ቅዱሳችንም ስናገላብጥ ይሄንን እንረዳለን። በኋላ ላይ ያነሳዋለሁ። ሐዋርያት ስራ ምዕራፍ 15 ላይ አንዱ የቤተ ክርስቲያን የመጀመሪያው ጉባኤ የሚባለው ሐዋርያት ስራ ምዕራፍ 15 ነው። ከዛ በኋላ ብዙ በቤተ ክርስቲያን ዘንድ ጉባኤዎች ተከናውነዋል። በታሪክ ላይ የምናውቃቸውን ጉባኤዎች ጭምር ከዚህ ጉባኤ በኋላ የተከናወኑ ናቸው። ስለዚህ በገላትያ ያለውን ነገር ለማስማማት በጣም አስቸጋሪ ሁኔታ ገጥሞት እንደነበር እናውቃለን። ነገር ግን ሐዋርያ ጳውሎስ ከበርናባስ ጋር ሆኖ ወንጌልን ወዳልደረሰባቸው ስፍራ በትጋት ሲያደርስ እንመለከታለን። እንደምታውቁት ወደ አንኪያ ሐዋርያ ጳውሎስ የመጣው በበርናባስ ግብዣ ነው። በዚያም ቤተክርስቲያንን ከበርናባስ ጋራ እየመራ ነበረ። እንደምታውቁት ሐዋርያት ሥራ ምዕራፍ 13 ላይ ክፍሉን መጽሐፍ ቅዱስ ከያዛችሁ ዛሬ ስለ ሐዋርያው ጳውሎስ ጥቂት ተናግረን ስለ ጉዞዎቹ ተናግረን ነው ትምህርታችንን የምናጠቃልለው። ስለዚህ ዝም ብዬ እኔ ከእኔ ሐሳብ ብቻ እንዳልሆነ እንድትረዱት ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ ያለውን ሐሳብ ብናነበው ደስ ይለኛል። ከ2 እስከ 5 ያለውን ሐሳብ ብናነበው መጽሐፍ ቅዱስ ከያዛችሁ እሱን ብናነበው ጥሩ ነው። የሚመቸው ሰው ደግሞ ሐዋርያት ሥራ ምዕራፍ 13 ቁጥር 2ን post ያደርግልናል። ቁጥር 2ን post ያደርግልናል ከታች። እኔ ክፍሉን ላንብበው እስከዛ። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቄሬናው ሉኪያስም፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሄ፣ ሳኦልም ነበሩ። እንግዲህ አስቡት፣ በቤተ ክርስቲያን ነቢያትና መምህራን ነበሩ። ምናልባት አንዳንድ ጊዜ በአዲስ ኪዳን ነቢያት የሉም ብለው የሚያነሱ ሰዎች ይህንን ክፍል እንዴት እንደሚረዱት ባውቀው ደስ ይለኛል። ነቢያት ነበሩ። በአዲስ ኪዳን አንዱ ነቢያት እንደነበሩ ማመሳከሪያ ተደርጎ የሚቀመጠው ሐዋርያት ሥራ ምዕራፍ 13 ነው። ነቢያት ነበሩ፣ መምህራን ነበሩ። በርናባስ የተባለ መምህር ነበረ። ኔጌር የተባለው ስምዖንም ነበረ። ሉኪያስም የተባለው ብዙ መጽሐፍ ቅዱሳችን ላይ እነዚህ ስሞችን አናውቃቸውም። ምናሄልም አለ፣ እንደገና ሳኦልም ነበሩ። ሳኦል ተብሎ የተጠቀሰው አሁንም ሐዋርያው ጳውሎስ እንደሆነ እንድትረዱ ትፈልጋለሁ። ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳኦልን ለጠራዋቸው ስራ ለዩልኝ አለ ይላል። የተወደዳችሁ ቤተሰቦቼ አንድ ነገር እንድትረዱ የምፈልገው እግዚአብሔር ሰዎችን በመለየት ያምናል። እግዚአብሔር ሰዎችን ይለያል። እዚህ ጋራ አምልኮ ነበረ፣ እንደገና ደግሞ ጦም ነበረ። መቼም ጦም ሲባል ዝም ብሎ ከምግብ መታቀብ ብቻ ጾም ሊሆን አይችልም። እሱ diet ነው የሚሆነው። እሱ ደግሞ ሰውነትን ለማስተካከል ራስን ለመጠበቅ የሚካሄድ ጾም ነው። በቤተ ክርስቲያን ውስጥ እንደዚህ አይነት ጾም የለም። በቤተ ክርስቲያን ውስጥ ያለውን ጾም ምን አይነት ነው ካላችሁ እግዚአብሔር ምሪት እንዲሰጠን ከእግዚአብሔር ዘንድ አንዳች ነገር ፈልገን በእግዚአብሔር ፊት የምንቀርብበት እውነተኛ መሰጠት ያለበት ጾም ነው። ስለዚህ በዚህ ስፍራ ሲጾሙና ሲጸልዩ ጌታንም ሲያመልኩ በአምልኮ ውስጥ ሆነው መንፈስ ቅዱስ ድምፅ አመጣ፣ በርናባስና ሳኦልን ለጠራዋቸው ስራ ለዩልኝ። በዚያም ጊዜ ይላል ከጦሙ ከጸለዩ እጃቸውን ከጫኑ በኋላ አሰናበቷቸው። ይሄ የመጀመሪያው የሐዋርያነት invite ላድርግሽ መሰለኝ፣ ይቅርታ። እሺ፣ ከቻልሽ ተቀላቀይ። የሐዋርያነት ጥሪ በነገራችን ላይ አልፎ መሄድን ወደፊት መጓዝን እንደሆነ በዚህ ክፍል እንረዳለን። ስለዚህ ሐዋርያት በአንድ ስፍራ የሚቀመጡ አይደለም። የሐዋርያት ስራ እንደምታውቁት የእግዚአብሔርን መንግስት የወንጌሉን ስራ በታምራትና በድንቅ እንዲሁም ደግሞ የኢየሱስ ክርስቶስን ማንነት በትውልድ መካከል ከገለጹ፣ ወንጌል ከሰበኩ በኋላ ሰዎች በዛ ስፍራ ሲድኑ ሰዎችን ያስተምራሉ፣ ያሰለጥናሉ። ከዛም ለሚመራቸው እረኛ አሳልፈው ይሰጡና ጉዟቸውን ይቀጥላሉ። የሐዋርያት ጥሪ እንደዚህ ነው። የሐዋርያት ጥሪ በነገራችን ላይ በአንድ church ውስጥ ረጅም ጊዜ የማሳለፍ ሳይሆን የወንጌልን እውነት በቻሉት ሁኔታ በማስተማር በትውልዱ መካከል ኢየሱስን ከተከሉ በኋላ ለሚመሯቸው ሰዎች አሳልፈው በመስጠት እነሱ ወደ ቀጣይ step ኣቸው ነው የሚሄዱት። ስለዚህ እዚህ ጋራ ከጸለዩ በኋላ ቀጥሉ አሏቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴልዊቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። ከዚያም በስልማናን በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው ይላል። ስለዚህ የሐዋርያ ጳውሎስን የታሪክ ሌላኛው እጥፋት የምታገኙት ደግሞ ሐዋርያት ሥራ ምዕራፍ 9 ላይ የመለወጡን ነው። ሐዋርያት ሥራ ምዕራፍ 9 ላይ እንዲሁም ከደቀ መዛሙርቱ ጋር በበርናባስ አማካኝነት መገናኘታቸውን ነው የምታዩት። ሌላኛው ታላቁ እጥፋት ግን ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ ይህንን የወንጌል ጥሪ ወደ ዓለም ሁሉ እንዲያሰፋ መንፈስ ቅዱስ ሲለያቸው እናያለን። እግዚአብሔር የተለዩ ሰዎችን የተለዩ አገልጋዮችን በየቤተ ክርስቲያናችን እንዲሰጠን ልንጸልይ ልንለምን ይገባል። እግዚአብሔር ይህንን መንፈስ በኢትዮጵያ ቤተክርስቲያን ላይ ያምጣል። አይደለም መቼም ጠርቶኛል ማለትና መንፈስ ቅዱስ ጠርቼዋለሁ ሲል ይለያያል። ጠርቶኛል ስንል በነገራችን ላይ ውሸት ላይሆን ይችላል። ጠርቶኛል ስንል እኛ የሰማነው እኛ ያወቅነው በልባችን መንፈስ ቅዱስ ያረጋገጠልን እኛና መንፈስ ቅዱስ ያለንን ግንኙነት የሚያሳይ ነው። ለቤተ ክርስቲያን ግን ለዩልኝ ብሎ እግዚአብሔር አቅጣጫን ሲሰጥ ግን confirmation ጭምር ነው። ማለትም በሕዝብ መካከል እግዚአብሔር እንዲህ አይነት መለየትን ሲያደርግ ለቤተ ክርስቲያን ትልቅ አቅምን ትልቅ ጉልበትን ለሚያገለግለው ሰው ደግሞ የመስፋትና የመሮጥ እድልን የሚሰጥ ነው። እግዚአብሔር ይህንን መንፈስ በኢትዮጵያ ቤተ ክርስቲያን ላይ እንዲያመጣ ልንጸልይ ይገባል። ስለዚህ በርናባስና ጳውሎስ አሁንም አገልግሎታቸውን ተያይዘው እንደቀጠሉ እናያለን። የመጀመሪያው የስብከት ጉዟቸው ሐዋርያት ሥራ ምዕራፍ 15 ከ1 እስከ 5 ላይ እዚህ ጋር የነበረውን የአንጾኪያውን የመጀመሪያ ስብከታቸውን ከጨረሱ በኋላ ስለመገረዝ ክርክር እንደተነሳ ታውቃላችሁ። የገላትያን መጽሐፍ ስናጠና ይህንን background መረዳት የግድ ያስፈልጋል። ገላትያ ላይ አንዱ የገጠመው ነገር ምንድን ነው? የአይሁድን እምነትና የክርስትናን እምነት ብንቀላቅለው ደህንነት በጣም ቆንጆ ይሆናል፣ ወይም ደግሞ የተሻለ ደህንነት ይኖራል። ደህንነት የሚገኘው ሁለቱን በመደመር ነው የሚል ሐሳብ ስሌትን የነበራቸው ያንን ስሌት የሚያፈርስ ሐዋርያት ሥራ ምዕራፍ 15 ከ1 እስከ 5 ላይ እናገኛለን። ይቅርታ፣ ብዙ ጸሐፊዎች እንደሚስማሙበት ይሄ ሐዋርያት ሥራ ምዕራፍ 15 የመጀመሪያው የቤተ ክርስቲያን ጉባኤ ከመከናወኑ በፊት እንደምታውቁት የገላትያ መጽሐፍ ተጽፎ ነበር ተብሎ ይታመናል። ስለዚህ የመጀመሪያው የስብከት ጉዞ አሁን ባነበብኩላችሁ ከሐዋርያት ሥራ ምዕራፍ 13 እስከ ሐዋርያት ሥራ ምዕራፍ 15 ድረስ ያለው ያካትታል ማለት ነው። በሁለተኛው ጉዞ ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 15 የተወሰነውን የደብዳቤ ይዘት ይዞ እንደተጓዘ ወደ አብያተ ክርስቲያናት እንደተጓዘ ማሳያ እናገኛለን። የሁለተኛው ጉዞ የመጀመሪያው ጉዞ ላይ ምናልባት ግልጽ ያላደረኩት ነገር ካለ ነጥብ ያዙና በኋላ ላይ ትጠይቁኛላችሁ። የሐዋርያ ጳውሎስ የመጀመሪያው ጉዞ ከአንጾኪያ ተነስቶ ከበርናባስ ጋራ ማርቆስን ይዞ የተጓዘበት ጉዞ ነው። ሁለተኛው ጉዞ አሁንም ሐዋርያት ሥራ ምዕራፍ 16ን ብናወጣው ደስ ይለኛል። ሐዋርያት ሥራ ምዕራፍ 16 መጽሐፍ ቅዱስ ይዛችሁ ነው እየተከታተላችሁኝ ብዬ ስለማምን እንደ ትምህርትም ስለሆነ በኋላ ላይ reflect የምታደርጉትም ነገር ካለ እነዚህን ጥቅሶች ብትይዟቸው ደስ ይለኛል። ሐዋርያት ሥራ ምዕራፍ 16 ከ1 እስከ 3 ያለውን እንዲሁ ላንብብላችሁ። ወደ ደርቤና ወደ ልስጥራ ደረስን። እነሆም በዚያ አንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበረ። በዚህ አጋጣሚ ሐዋርያ ጳውሎስ ከጢሞቴዎስ ጋር የተገናኘበት ቦታ እዚህ ጋራ ነው። ለእርሱም በልስጥራና በኢቆንያ ያሉ ወንድሞች መሰከሩለት። ጳውሎስም ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያ ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቅ ነበረ። የመጀመሪያው በዚህ ስፍራ ያገኘው ማንን ነው ካላችሁ ጢሞቴዎስን እንዳገኘው እንረዳለን። ጢሞቴዎስ አይሁዳዊ ነው። ያመነች አይሁዳዊ እናት ነበረችው። አባቱ ግን የግሪክ ሰው ነበረ። ስለዚህ አይሁዳዊ እንደመሆኑ ይዞ እንደገረዘው እናያለን። ወይም ደግሞ ከ context ኣቸው ጋር እንዲናበብ አደረገው ማለት ነው። ለምን መግረዝ አስፈለገው የሚለውን ሐሳብ አንዳንዶቻችን በደንብ እንዲገባን መግረዝ ያስፈለገው ከአይሁዳውያን context ጋር እንዲናበብ ለማድረግ ካልሆነ በስተቀር የደህንነት መሰረት ስለሆነ አይደለም። የደህንነት መሰረት በእምነት እንደሆነ ሐዋርያ ጳውሎስ በገላትያ መጽሐፍ ላይ አስምሮ ይነግረናል። እሱን በሂደት ስንደርስ እናገኘዋለን። በዚሁ በሐዋርያት ሥራ ምዕራፍ 16 ላይ ጢሞቴዎስን ቢያገኝም በሐዋርያት ሥራ ምዕራፍ 16 ላይ በበርናባስና በጳውሎስ መካከል ከፍተኛ ጠብ ተፈጥሮ ነበረ። የተወደዳችሁ ቤተሰቦቼ፣ እኔ አሁንም አንድ በጣም ትኩረት እንድታረጉበት የምፈልገው ነገር ሰዎች አብረው ሲያገለግሉ በሰዎች መካከል ጠብ ተፈጥሯዊ ነው። ጠብ ተፈጥሯዊ ነው። አንዳንድ ሰዎች አይ በቤተ ክርስቲያን መካከል ጠብ አለ፣ በአገልጋዮች መካከል ግጭት አለ፣ ስለዚህ እኔ በቤተ ክርስቲያን ውስጥ ለምን እቆያለሁ? አገልጋዮች የሚጋጩ ከሆነ ለምንድን ነው የምቆየው የሚል አስተሳሰብን ያንጸባርቃሉ። In fact ይሄ ሀሳብ ስህተት ነው፣ ይሄ ሀሳብ ትክክል አይደለም ማለቴ አይደለም። ምክንያቱም ሰዎች በተለያየ ምክንያት እሺ፣ አንዴ ምህረቱን ላስገባው። ምህረቱ እሺ፣ ሰዎች በተለያየ ምክንያት እንኳን ደህና መጣችሁ፣ ዘግይታችሁ መጣችሁ። በኋላ ላይ እንድትናገሩ እድል እሰጣችኋለሁ። በተለያየ ምክንያት ግጭት ውስጥ ሊገቡ ይችላሉ። በቤተ ክርስቲያን ውስጥ ግጭት የማይፈጠርባት እንደው ሰላማዊ ስፍራ አድርገን የምናያት ከሆነ ሰላማዊ ስፍራነቷ የቤተ ክርስቲያን የሚገለጸው ኢየሱስ ክርስቶስ በሕይወታችን በመኖሩ ሰላምንና እውነትን እንዲሁም ወንጌልን እረፍትን የምትሰብክበት ወይም ደግሞ በኢየሱስ ክርስቶስ የሚታረፍበት ቦታ ከመሆኑ ካልሆነ በስተቀር የሚኖሩባት ሰዎች መሆኑን ልንረዳ ይገባል። ስለዚህ ግጭትን ልንፈራ አይገባም። በቤተ ክርስቲያን መካከል ግጭቶች ሲፈጠሩ በቃ ተፈንጥረን አይ እኔ እንደዚህ ግጭት ያለበት ቦታ መኖር አልፈልግም ብለን ዘለን የምንወጣ ከሆነ የወንጌል እውነት ገና አልገባንም ማለት ነው። እግዚአብሔር እኛን ያስገባን በመልአኮች መካከል ወይም ደግሞ መንግስተ ሰማያት አይደለም ያስገባን። ይሄ ሰዎች ፍጹም የሆኑበት ቦታ አይደለም ያስገባን። በጣም ደካማ የሆኑ ገና ተሰርተው ያላለቁ እየተሰሩ እየተለወጡ የሚሄዱ ሰዎች መካከል ነው ያስገባል። ከዚህ መሃል ጥያቄ ላንሳ። ፍጹም የሆነ ሰው በመካከላችን አለ? አንድም ሰው የለም። መልሱልኝ ማለትም አይጠበቅብኝም። አንድም ሰው በመካከላችን የለም። የእውቀት እጥረት አለብን አይደለም? የአስተሳሰብ ልዩነት አለብን። እንዲሁም ደግሞ የባህሪ ልዩነትም የባህሪ ችግሮችም አሉብን ሁላችንም። በዚህ ምክንያት ግጭት ይፈጠራል። ግን ሐዋርያት ሥራ ምዕራፍ 16 በበርናባስ ባለውለታው በሆነው በበርናባስና የእግዚአብሔር መንግስትን ወንጌል አብረው እንዲያገለግሉ በተጠሩ በእነዚህ በሁለት ሰዎች መካከል ከፍተኛ ግጭት ተፈጥሯል። የግጭቱ ምክንያት ግን ምንድን ነው? እቺ ነች ልዩነቱ። አሁን እኛ የምንጋጭበትና ሐዋርያ ጳውሎስና በርናባስ የተጋጩበትን እውነት በደንብ እንድንረዳው ፈልጋል። ሐዋርያ ጳውሎስና በርናባስ የተጋጩት በወንጌል ምክንያት ነው። ማርቆስ የተባለ አንድ ሰው እዚህ ስፍራ ላይ እንዳለ እናያለን። ማርቆስ የተባለ ሰው ሐዋርያ ጳውሎስ ምን ይላል? ከኔ ጋራ ለወንጌል ስራ አብሮ አይመጣም። ማርቆስ የወንጌል ስርጭት በሚባልበት ጊዜ ይደበቃል። የወንጌል ስርጭት ሲባል ማርቆስ አብሮ አይጓዝም። በቃ ከኔ ጋራ ለወንጌል ሊጓዝ አይችልም። ስለዚህ ሲላስን ይዘን ነው መጓዝ ያለብን። ማርቆስን ግን መተው አለብን። ማርቆስን ግን አብሮን እንዲሄድ መፍቀድ የለብንም የሚል ነገር ያነሳል። እና በዚህ ጊዜ በርናባስ ደግሞ ምንድን ነው የሚለው? No, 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 no፣ ማርቆስ አብሮን ይሄዳል። ማርቆስ አብሮን ካልሄደ የወንጌል ስራው አይቀጥልም፣ አብረን መቀጠል አንችልም የሚል ከፍተኛ ጭቅጭቅ በመካከላቸው ወይም ግጭት እንደተነሳ በዚህ በሐዋርያት ሥራ ምዕራፍ 16 ላይ እናነሳለን። የመጽሐፍ ቅዱስን ታሪክ ወደኋላ ገልበጥ ስናደርግ ደግሞ የግጭታቸው ምክንያት ማርቆስ ወንጌል ስርጭት ሲባል ወደኋላ የሚል ሰው ነበረ። በጣም የሚገርማችሁ የበርናባስ ልብ ግን ለሁላችንም ያስፈልገናል። በርናባስ ትላንትና ሐዋርያ ጳውሎስን አንቀበልም ሲሉት እነ ጴጥሮስ በቃ አልተቀበሉትም ብሎ ጳውሎስን ትቶት አልሄደም። ከነ ጴጥሮስ ጋራ ከቀዳሚ የእምነት አባቶች ጋራ እንዲገናኝ እድል ነው የሰጠው። ከነሱ ጋራ እንዲያወራ፣ ከነሱ ጋራ ተቀራርቦ የወንጌልን ስራ እንዲሰራ እድል ነው የሰጠው። አሁንም በርናባስ ያደረገው ምንድን ነው ካላችሁኝ፣ ማርቆስን ነገ ይለወጣል፣ ማርቆስ ነገ አስፈላጊ ሰው ይሆናል፣ ስለዚህ እኔ ማርቆስን ትቼው አልሄድም አለ። ልባርካችሁ፣ እንደ በርናባስ ያለ ሰው በአገልግሎታችሁ በህይወታችሁ ይሰጣችሁ፣ ድካማችሁን አይቶ የማይተዋችሁ። መቼም ጳውሎስን እንደ ፍጹም ሰው አናየውም። ጳውሎስ ራሱን የቻለ ድካም አለ። እንደምታውቁት ከጳውሎስ ባህሪ ውስጥ አንዱ ምንድን ነው ካላችሁ ግትርነት ነው። በቃ የጳውሎስ የህይወት style ምንድን ነው ካላችሁ ግትር ነው። ጳውሎስ ግትር ነው ማለት ግን ያ ግትርነቱ ለእግዚአብሔር መንግስት ወንጌል አይጠቅምም ማለት አይደለም። አንዳንዶቻችን እንደዚህ አይነት ባህሪ ሊኖረን ይችላል። እንደምታውቁት ጴጥሮስ ችኩል ነው፣ ጳውሎስ ግትር ነው፣ ዮሐንስ ለስላሴ ነው። ሌሎቹን ስታዩዋቸው ደግሞ የራሳቸው ባህሪ አለ። እግዚአብሔር በሁሉም ተጠቅሟል። በለስላሴውም በዮሐንስ ሰርቷል፣ በችኩሉም ጴጥሮስ ሰርቷል፣ በግትሩም ጳውሎስ ሰርቷል። እኔ የተወደዳችሁ ቤተሰቦቼ በዚህ ስፍራ ከመጣን የእግዚአብሔርን እውነት የምንነጋገር ከሆነ እግዚአብሔር በእናንተ ባህሪ በራሳችሁ ባህሪ የራሱን የመንግስቱን ወንጌል ከማስፋት ከመስራት የሚከለክለው ምንም ነገር የለም። እግዚአብሔር ያንን ባህሪያችሁን ለመልካም ይጠቀማል። ስለዚህ እንዲህ ብዬ ባርካችኋለሁ። እግዚአብሔር የሌሎችን ባህሪ የምትቀበሉበትን ልብ ይስጣችሁ። የሌሎችን የጴጥሮስን ፍጥነት ካልተቀበልን የዮሐንስን ለስላሴነት የዮሐንስ ወደ ኢየሱስ ደረት ጠጋ ብሎ አይደለም እንደው አንዳንዴ እንደው ቃሉን መጠቀም ቢከብደኝም እንደው ሾክሻኬ ነው የሚሉ ሰዎች ሊኖሩ ይችላሉ። ዮሐንስ እንደሱ አይደለም። እንደሱ አይነት ቃል ለዮሐንስ መጠቀም በጣም ከባድ ነው። እንደሱ አይነት ባህሪ አይደለም። አንዳንድ ሰዎች እንደሱ ሲሉ ትሰማለሁ፣ ግን ተገቢ ቃል አይደለም። ዮሐንስ ከኢየሱስ ጋራ በጥልቀት የሚያወራ ቀረብ ብሎ ነገሮችን የሚረዳ ሰው። ስለዚህ ሁላችንንም በባህሪያችን እግዚአብሔር ይጠቀምብናል። ስለዚህ በርናባስ የማርቆስን ሕይወት አትርፎታል። በርናባስ የጳውሎስንም አገልግሎት አትርፎታል። ግን የሚገርማችሁ ሁለቱም ተለያዩ፣ አገልግሎታቸውን በተለያየ አቅጣጫ አደረጉት። በርናባስ ማርቆስን ይዞ የወንጌል ስራውን ቀጠለ። ጳውሎስ ደግሞ ሲላስን ይዞ የወንጌልን ስራ ቀጠለ። ከታች እንደው እንዲህ ብላችሁ ብትጽፉ ከሚስማማኝ ጋራ የወንጌልን ስራ ይዤ እቀጥላለሁ ብላችሁ ብትጽፉ ደስ ይለኛል። ከሚስማማኝ ጋራ ምን ማለት ነው? ሌሎች እኔ የሰበኩትን እኔ ጋራ ተስማምተው ወንጌል ካልሰሩ እንቅፋት እሆናለሁ ማለት የለብንም። ከእናንተ ጋር ባይስማማም አንድ ሰው የወንጌልን ስራ ከሰራ እሱም በመንገዱ ልቀቁት፣ እሱም የወንጌሉን ስራ ይስራ፣ እናንተም የወንጌልን ስራ ስሩ። አሁን ብዙዎቻችን ምንድን ነው በጥቂት አለመግባባቶች ልዩነት ይፈጠራል። ያንን ልዩነት ይዘን ምን እናደርጋለን? ያንን ልዩነት ይዘን ምን እናደርጋለን? እንለያያለን። አንዳችን ለአንዳችን እንቅፋት ስናስቀምጥ፣ አንዳችን ለአንዳችን እንቅፋት ስናስቀምጥ የወንጌል ስራ ሳይሰራ እርስ በርሳችን ስንጠላለፍ የእግዚአብሔርን መንግስት ስራ በሚገባው መድረስ የሚገባው ደረጃ ሳናደርስ ብዙዎች እያመለጡን ነው፣ ብዙዎች እያለፉን ነው። ያ እንዳይሆን ልንጠነቀቅ ይገባል ማለት ነው። ከኔ ጋር ናችሁ? ሁላችሁም አላችሁ? ይሰማል በደንብ?
ይሰማል ፓስተር እያለን።
እሺ። ስለዚህ ከሚስማማችሁ ጋር የወንጌልን ስራ ይዛችሁ ቀጥሉ። ለሌላው ሰው እንቅፋት አታስቀምጡ። በጌታ ፍቅርና በትህትና ነው የምጠይቃችሁ። ከእናንተ ጋራ የማይስማማ ሐሳብ ያለውን ሰው ለማስቆም ጥረት አታድርጉ። እሱን አስቆማለሁ ስትሉ እናንተ ነው የምትቆሙት። የሚያዋጣችሁ ነገር ምንድን ነው ካላችሁኝ፣ ከሚስማማችሁ ጋራ ከእናንተ ሐሳብ ጋር የሚሄደውን ይዛችሁ ትቀጥሉ። በሆነ ወቅት በአንድ መልእክቱ ላይ ሐዋርያ ጳውሎስ ምንድን ነው የሚለው? ማርቆስ ያስፈልገኛልና ማርቆስን ላኩልኝ ነው ያለው። ዛሬ አያስፈልገኝም ያላችሁት ሰው ነገ በጣም ያስፈልጋችኋል። ነገ አረ እንደሱ አይነት ሰው መቼ ነው ማገኘው? እሱን ሰው ባካችሁ አገናኙኝ የምትሉበት ጊዜ ይመጣል። ሐዋርያ ጳውሎስ ንግግር አላበዛም፣ ወሬ አላበዛም። በርናባስ አንተም ጥሪ ያለ ጥሪን ይዘህ ቀጥል፣ እኔም ጥሪ ያለኝ ጥሪን ይዤ እቀጥላለሁ። የሆነ ወቅት ላይ ግን ማርቆስን ሲጠራው ልቡ አልሻከረበትም። ልባርካችሁ፣ ልባችሁ በማይሻክርበት እውነተኛ መለያየት መለያየት ይሁንላችሁ ከሰው ጋር። ነገ መልሳችሁ በእግዚአብሔር መንግስት ወንጌል ጋር ከምትገናኙት ሰው ጋር አጓጉል መቃቃር ውስጥ አትግቡ። አሁን በየሚዲያው የምናየው፣ በየቸርቹ የምናየው ነገ በእግዚአብሔር መንግስት ላይ አብረው የሚጣመዱ ሰዎች፣ አብረው የእግዚአብሔር መንግስት የሚሰሩ ሰዎች ዛሬ ላይ ድንጋይ ይወራወራሉ። የያዙት ወንጌል ነው፣ የተለያዩት በሐሳብ ነው፣ ግን የሚያሰድቡት ደግሞ የወንጌልን እውነት ነው። እውነቴን ነው የምላችሁ፣ የወንጌል እውነት ከሚሰደብበት መንገድ ራሳችሁን ጠብቁ። ወደ ሐሳቤ ልመለስ። እንደው ይሄንን ሳልናገር ባልፍ ተገቢ አይደለም ብዬ ነው። ሁለተኛው ጉዞ ላይ ሐዋርያ ጳውሎስ የገጠመው ይሄ ነው። ስለዚህ ማርቆስን ተው፣ ሲላስን ይዞ ተጓዘ። ወደ ደቡብ ገላትያ አውራጃ በኩል ነው ያለፈው። ይሄም ከገላትያ ጋራ ስለሚገናኝ ነው ይሄን ሁሉ ትኩረት የሰጠሁት። በዚህ ውስጥ የቡድን አጋር አግኝተዋል። የቡድን አጋር ያገኙት ጢሞቴዎስና ሉቃስ የቡድን አጋራቸው ሆነው ወንጌልን እየሰበኩ እንደቀጠሉ እናውቃለን። ስለዚህ የሰበኩባቸውን ቦታዎች እንደው ሐዋርያት ሥራ ምዕራፍ 15 ከ41 ጀምራችሁ እስከ ሐዋርያት ሥራ ምዕራፍ 18 ቁጥር 22 ድረስ በጣም ብዙ ከተሞችን ታገኛላችሁ። አንጾኪያ፣ ሶሪያ፣ የአሁኗ ሶሪያ፣ ኪልቅያ፣ ደቡብ ገላትያ፣ አንጾኪያ ጵስዲያ ላይ ያለችው ነው ማለት ነው። ጢሮዳ የመቄዶንያ ጥሪ የደረሰበት ወደ ፊልጵስዩስ ከተማ የገባበት፣ ተሰሎንቄ፣ ቤሪያ፣ አቴና፣ ቆሮንቶስ፣ ኤፌሶን፣ ኢየሩሳሌም፣ እነዚህ አንጾኪያ፣ ሶሪያን በድጋሚ እነዚህን ሁሉ ሐዋርያ ጳውሎስ የተጓዘባቸው የሁለተኛው የወንጌል ጉዞ ያከናወነባቸው ነው። ስለዚህ የመጀመሪያው ጉዞ አንጾኪያ ጋር ከበርናባስ ጋር ማርቆስ አብሯቸው አገልጋይ ሆኖ የቀጠለበት ነው። ሁለተኛው ጉዞ ከማርቆስ ጋር ተለያይቶ በተፈጠረ ግጭት በርናባስ እና ማርቆስ ወደ ሌላ ሲሄዱ ሐዋርያ ጳውሎስ ደግሞ የወንጌል ስራ ይዞ የተጓዘበት ነው። ሶስተኛው የስብከት ጉዞ ያነጣጠረው በእስያ ላይ ነበረ። ይሄ የወንጌል ጉዞ ብዙ ቡድኖችና አባላቶችን የያዘ የወንጌል ጉዞ እንደሆነ ያስታውቃል። ሐዋርያ ጳውሎስ በዚህ በሶስተኛው ጉዞ በጣም ትልቅ ስራ ከሰራባት ቤተክርስቲያን መካከል አንደኛዋ ኤፌሲዮን ቤተክርስቲያን ነች። እንደምታውቁት በኤፌሲዮን ቤተክርስቲያን ለ3 ዓመት ነው የቆየው። ለ3 ዓመት ቆይቶ ደግሞ አስተምሯል። በዚች አጋጣሚ አሁንም እንደው ዋና ሐሳቤም ባይሆን እንደው ይህንን ሐሳብ ሳልናገር ማለፉ ተገቢ ነው ብዬ አላስብም። እንደ ኢትዮጵያ አገልጋይ፣ እንደ ኢትዮጵያዊም አገልጋይ እዚህ ለተሰበሰብን በቸርቾቻችንም ለምናገለግል ለማገልገልም ለምናስብ እንዲሁም ፓስተሮች ላሉን ይህንን ሐሳብ ብንይዘው በጣም ጥሩ ነው። የኢትዮጵያ አገልግሎት፣ በኢትዮጵያ ውስጥ የሚሰጠው አገልግሎት የዙር አገልግሎት ነው። እንደምታውቁት በአንድ ቦታ ላይ ጸንተን ረጅም ዓመታት የማስተማር ብዙ ችግር አለብን። እንግዲህ እኛ ባለንበት denomination ም ሆነ ኢትዮጵያ ውስጥ ባለውም context ስናየው variety እንወዳለን። በቃ ሰው መቀያየር በጣም እንወዳለን። ሰው ሲቀያየር ነው እንደውም አገልግሎታችንን በጣም የሰፋና ያደገም ይመስላል። ዛሬ የሚያገለግለን ፓስተር ሌላ ነው። የሚቀጥለው ሳምንት የሚያገለግለን ወንጌላዊ ሌላ ነው። የሚቀጥለው ሳምንት የሚያስተምረን አስተማሪ ሌላ ነው እና በወጥነት አንድ ትምህርት ይዘን አንድ ነገር ላይ ጸንተን አንቀጥልም። ሐዋርያ ጳውሎስ ለ3 ዓመት ነው ያስተማረው። ልባርካችሁ። በውስጣችሁ ባለ ጥሪ ለረጅም ዓመታት የምትሰጡት ስንቅ በህይወታችሁ ላይ እግዚአብሔር ያለማቋረጥ ያፍስስባችሁ። ያለማቋረጥ አገልጋይ ከሆንን በቃ ጥርት ያለ አገልጋይ መሆን መቻል አለብን። እኔ የፈረንጆቹን አገልግሎት አይታችሁ ከሆነ ቆመው አንድ ዓመት አንድ መጽሐፍን በጽናት ያስተምራሉ። አሁን የህዝቡ ፊት ምን ይላል? ህዝቡ ቅር ይለዋል፣ ህዝቡ እንትን ይፈልጋል ምናምን አይደለም። እኛ ሀገር variety የምንለው የሰው variety ግን የትምህርት ነው። ቤት ውስጥ ያለችው ሚስት ወይም ቤት ውስጥ ያሉ ምግቦቻችንን የሚያበስሉልን የራሳችን ቤተሰቦች variety የሚያመጡልን የተለየ ምግብ የሚያመጡልን ነገር የለም። Variety ውን የምንሰጣቸው እኛ ነን። ዛሬ አትክልት መብላት ከፈለግን አትክልት እናመጣለን። ስጋ መብላት ከፈለግን ስጋ ገዝተን እናመጣለን። የምንፈልገውን ነገር እኛ እናመጣለን እንጂ በምንም ታምር ሰው አንጋብዝም። ዛሬ ይህንን ምግብ ስራልኝ ብለን ሰው አንጋብዝም። እና ከዚህ ልምምድ ብንወጣ ደስ ይለኛል። በቋሚነት አገልጋይ ከሆንን በቋሚነት ኤፌሲዮንን ከያዝን ኤፌሲዮንን ለአንድ ዓመት ብናስተምረው ህዝቡ ላይ ለውጥ እናመጣለን። ገላትያን ከያዝን ገላትያን እስከምንችለው ብናስተምር ህዝብ ላይ ለውጥ እናመጣለን። ስለዚህ ሐዋርያ ጳውሎስ በነገራችን እዚህ ብቻ አይደለም፣ በቆሮንቶስም ተመሳሳይ ነው የሚያደርገው። ተከታታይ ትምህርት ካስተማረ አስተማረ። እንደውም ሐዋርያ ሥራ ምዕራፍ 28 እዛ ላይ ሐዋርያ ሥራ ምዕራፍ 28 2 ዓመት በተከራየው ቤት ውስጥ ስለ እግዚአብሔር መንግስት ያስተምር ነበር ይላል። የእግዚአብሔር መንግስት የሚለውን ሐሳብ ብቻ በተከታታይነት ለ2 ዓመት ያስተምራል። እና የሚያስተምሯችሁ ፓስተሮች ካሏችሁ እነሱን encourage አድርጓቸው፣ የበለጠ እንዲያስተምሩ አበረታቷቸው። ይህ ሰውዬ ደግሞ አይለቅም እንዴ መድረክ ምናምን አትበሏቸው። ጌታ ምስክሬን፣ እንደዚህ ተናዳፊ ቃላቶችን አንጠቀም በአገልጋዮቻችን ላይ። በቃ እሱ ብቻ ካልሆነ ምናምን አንበል። የእሱ ጥሪ መመገብ ከሆነ፣ የእሱ ጥሪ ማስተማር ከሆነ፣ እግዚአብሔር ከጠራው ለዛ ጉዳይ ትውልድን እያበቃ የሚያገለግሉ ሰዎችን እያፈራ እሱ ደግሞ በተሰጠው ሊያስተምራችሁና ሊመግባችሁ የግድ ይገባል። እንደውም encourage ነው ልታደርጉት የሚገባው። እንደዚህ አይነት ሰው ስለሰጠህን ጌታ ሆይ እናመሰግናለን እያላችሁ የበለጠ ልታበረታቱት ይገባል ብዬ አምናለሁ። በዚህ መንፈስ ሁላችንንም እግዚአብሔር ይባርከን። ስለዚህ ሐዋርያ ጳውሎስ 3 ዓመት አስተማረ። እንደምታውቁት ኤፌሲዮን ከባድ ቦታ ነው። ትልቅ ጣዖት የሚከበርበት ቦታ ነው። ግዙፍ ከተማ እንደሆነች እናውቃል። ስለዚህ የሮሜን መልእክት የጻፈው በዚህ ጊዜ ነው። በዚህ ጉዞ የሮሜ መልእክት እንደጻፈ በሶስተኛው ጉዞ ላይ ሐዋርያት ሥራ ምዕራፍ 19 ላይ እናገኛለን። በኤፌሲዮን ረዘም ላለ ጊዜ ስለቆየ ተቃውሞ እንደገጠመውም እናውቃለን። ትልቅ ተቃውሞ ገጥሞታል። አይሁድ እንዳሴሩበት በእስያ ዞሮ ወደ ኢየሩሳሌም እንዳይመለስ፣ ከተመለሰም ደግሞ በዚያ እንዲታሰር ሊያደርጉት እንዳሴሩበት እናያለን። ስለዚህ ይሄ ኢየሩሳሌም ጉዞ የመጨረሻው ይመስላል። ወደ እስያም እንዳልተመለሰ ይገመታል። እንደምታውቁት ከዚህ በኋላ ታስሮ ወደ ሮም ወደ ቂሳሪያ እንደሄደ ነው የምናውቀው። ስለዚህ በዚህ ጉዞ የሄደባቸውን አሁንም ማግኘት ከፈለጋችሁ ሐዋርያት ሥራ ምዕራፍ 18:23 ላይ ሶሪያ፣ አንጾኪያ ማለት ነው። በድጋሚ ኤፌሲዮን፣ መቄዶንያ፣ አካኪያ እና ጢሮዳ፣ ሚልጢና እና ጢሮስ እንዲሁም ደግሞ ቂሳሪያና ኢየሩሳሌም እንደሆነ እናያለን። የመጨረሻው የዛሬ ሐሳባችን መጠቅለያ አራተኛው ጉዞ ብለው ያስቀምጡታል። እንግዲህ ብዙ ጊዜ ስትማሩ የተማራችሁት ሶስት ጉዞዎች አሉ ተብሎ ከሆነ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት እኔም እንደማምንበት አራተኛው ጉዞ ወደ ሮም እስረኛ ሆኖ የተጓዘበት ነው። ይሄኛውን ጉዞ ቀላል ልናደርገው አይገባም። እስረኛ ሆኖ ይጓዝ እንጂ ጌታ ነፃነትንና በር ከፍቶለት እየሰበከ እየመሰከረ እየፈወሰ በድንቅ ነው የተጓዘው። እኔ አንድ እውነት እነግራችኋለሁ። የወንጌል እውነት በሕይወታችን ካለ፣ የወንጌል እውነት በልባችን ካለ አደለም ተፈተን ታስረን እንኳን ለሰዎች የነፃነት ምክንያት እንሆናለን። አደለም ተፈተን እንዲህ እየተንቀሳቀሰን ወንጌል ከልባችን በልባችን እየከበደና እያሸነፈ መጥቶ በእውነተኛ ጥሪ ውስጥ የምንጓዝ ከሆነ ያለ ጥርጥር ምነግራችሁ አደለም ተፈተን እየተንቀሳቀስን ታስረን እየተጓዝን፣ ምክንያቱም የምንታሰርበት ሰንሰለት በውስጣችን ያለውን ወንጌል ሊያስረው አይችልም። ሐዋርያ ጳውሎስ ለዚህ ነው አይደለም ለጢሞቴዎስ በሚጽፍለት መልእክት ላይ እኔ ብታሰር ወንጌል አይታሰርም አለ። እኔ ልታሰር እችላለሁ፣ የእግዚአብሔር ቃል ግን አይታሰርም። ስለዚህ የማይታሰረውን የእግዚአብሔርን ቃል እየሰበከ ነፃ እያወጣ ነው የሚሄደው። የተወደዳችሁ እግዚአብሔር በዚህ መንፈስ ሁላችንን ይሙላል። እኛ እኮ የሆነ ቦታ ከታሰርን የሆነ ቦታ ከተያዝን ገደቡኝ ነው የምንለው፣ ያዙኝ ነው የምንለው። ተይዘናል በምንባልበት ቦታ ላይ ያለ ጥርጥር የእግዚአብሔርን መንግስት ወንጌል እየሰበክን ለብዙዎች ነፃነት ምክንያት እንሆናል። አንዳንድ ጊዜ እኔ አላውቅም፣ ስለ እስር ቤት ያላችሁን አመለካከት አላውቅም። በወንጌል ምክንያት እስር ቤት መግባት የእግዚአብሔር ፈቃድ እንደሆነ እኔ አምናለሁ። በወንጌል ምክንያት መታሰር የእግዚአብሔር ፈቃድ እንደሆነ አምናለሁ። ለመታሰር ብሎ መሄድ ሳይሆን ወንጌል እየሰበኩ በዛ አጋጣሚ መታሰር የሚባል ነገር ከመጣ ያ ሙሉ በሙሉ የእግዚአብሔር ፈቃድ እንደሆነ አምናለሁ። ለምን ካላችሁኝ በእስር ቤት ውስጥ ላሉትም ወንጌል ያስፈልጋቸዋል። በእስር ቤት ውስጥ ላሉትም ነፃነት ያስፈልጋቸዋል። ማን ገብቶ ነው የሚሰብክላቸው? እኛ ካልታሰርን ማን ገብቶ ነው ያንን የወንጌል እውነት ሊነግራቸው የሚችለው? ስለዚህ አንዳንዴ መታሰርን እንደ ጥሩ አጋጣሚ ማየት፣ እንደ ጳውሎስ መመልከት በጣም አስፈላጊ ነው። ሐዋርያት ሥራ ምዕራፍ 16 ላይ ታስታውሳላችሁ። ሐዋርያ ጳውሎስ እስር ቤት በገባበት ጊዜ እንደው መታሰር የሚገባው አይደለም። እንደ እውነቱ ከሆነ በዛ ወቅት የነበረው እውነታ ስትረዱ በከተማዋ ላይ የምታስጠነቁል፣ የእጅ መዳፍ እያነበበች የከተማውን ሕዝብ የምትበዘብዝ፣ የገበያቸው ምንጭ አድርገዋት ይተዳደሩባት የነበሩ ጌቶች ነበሩ። በዛ ሐዋርያት ሥራ ምዕራፍ 16ን ሌላ ጊዜ ማየት እድል ካገኘን እናወራዋለን። አፖሎ ፓይተን የሚባል የጥንቆላ መንፈስ የሚሰራባት፣ ስምና ስልክ የሚጠራ ማለት ነው። ምንም ጥርጥር የለውም። እሷ ጋራ ሄደህ እንዴት ባለጸጋ እንደምትሆን ማንነትህን በሙሉ ይነግርሃል። የእጅ መዳፍ ታነባለች፣ መዳፍ ታነባለች። እና ይሄ አፖሎ ፓይተን የሚባለው መንፈስ ለጌቶቿ ትልቅ ገቢ እያስገባላት ነበር። ትልቅ ገቢ እየገባ ስለነበረ የእሷን መንፈስ መንካት ማለት የከተማዋን ገዢውን መንፈስ መንካት ማለት ነው። ወይም ደግሞ ያንን ቢዝነስ ይሰሩ የነበሩ ከባባድ ስራ ላይ ያሉ ሰዎችን መንካት ማለት ነው። ስለዚህ ያንን ነካ ማለት ነገሮች ወደ አላስፈላጊ ሁኔታ እንዲቀየሩ ምክንያት ትሆናለህ ማለት ነው። ስለዚህ በደንብ እንድትረዱ የምፈልገው ጳውሎስ ያንን ካደረገ በኋላ እውነት እንነጋገር ከተባለ መሸለም ነው ያለበት፣ መታሰር ነው ያለበት። በእግዚአብሔር መንግስት እውነት ካየነው ይሄ ሰው መሸለም ነው የነበረበት። የሚገርማችሁ ግን ጳውሎስ ወደ እስር ቤት ወረደ። እኛ ብንሆን ምን ብለን እንጸልይ እንደሆነ አላውቅም። ጌታ ሆይ እኔ ያንተን መንግስት ስራ እየሰራው ደግሞ በከተማው ላይ በጥንቆላ መንፈስ ትተነብይ የነበረ፣ የህዝቡን ገንዘብ ትበዘብዝ የነበረ፣ የከተማውን ታላቅ መንፈስ መትቼ አስወጥቼ እኔን ወደ እስር ቤት እንዴት ታስገባኛለህ የሚል መንፈስ ወደ ልባችን ወደ ሀሳባችን ሊመጣ ይችላል። ሐዋርያ ጳውሎስ ግን እንደሱ አላለ። እስር ቤት ገባ፣ ተገረፈ። በእስር ቤት ውስጥ ሆኖ ግን ይዘምርና ጌታን ያመሰግኑ ነበረ፣ በጸሎትን ያመሰግኑ ነበር ይላል። እየጸለዩና እያመሰገኑ ሳለ ከእጃቸው ላይ ሰንሰለት ተፈታ። እኔ ብሆን ወይም እኛ ብንሆን ምንድን ነው የምንለው? እግዚአብሔር ሰንሰለቴን በጥሶታል፣ ስለዚህ እስር ቤቱን ለቅቄ መውጣት አለብኝ ብለን በፍጥነት እስር ቤቱን ስለመልቀቅ እናስብ ይሆናል። ሐዋርያ ጳውሎስ ግን አይገርምም? እስራቱ ተፈቷል፣ ምድር ተናውጣለች በእነሱ ምክንያት። እዛ እስር ቤት ውስጥ ግን ጸጥ ብሎ ተቀመጠ። እዛ እስር ቤት ውስጥ ያለመናወጥ ተቀመጠ። ይገርመኛል። በተከፈተ ደጅ ቶሎ ሾልከ መውጣት ነው። እግዚአብሔር እስራቴን ፈታ፣ እግዚአብሔር አሳሪዎችን ይኸው እነሱ በማያስቡት መንገድ ደጆችን ከፋፈተ፣ ስለዚህ እንውጣ አላለም። ቁጭ ብሎ ያመሰግን ጀመር። ታስታውሳላችሁ፣ መቶ አለቃው ራሱን ሊያጠፋ ሲል ሐዋርያ ጳውሎስ አንዳች በራስ ላይ እንዳታደርግ እኛ ሁላችን በዚህ አለን አለ። ክብር ለጌታ ይሁን። እግዚአብሔር በዚህ መንፈስ ሁላችንን ይባርከን። ማለት ሰንሰለት ከእጃችን ላይ ሲወድቅ እንደው የኛ ሰንሰለት ወድቆ ሌላ ሰው ወደ ዘላለም ሞትና ወደ ዘላለም ጥፋት ከሄደ ምን ይሰራል? እስር ቤት የመግባቱ ሚስጥር የገባው ሰው ቢኖር ሐዋርያ ጳውሎስ። ስለዚህ ከእስር ቤት አልወጣም፣ በፍጥነት አልለቀቀም ያንን እስር ቤት። ያንን መቶ አለቃ ግን ሰይፍ ሲያነሳ አንዳች እንዳታደርግ በራስ ላይ ሁላችን በዚህ አለን አለው። ከሊዲያ ቀጥሎ በፊልጵስዩስ ቤተክርስቲያን በፊልጵስዩስ ከተማ ሁለተኛው ቤተክርስቲያን የተመሰረተው በመቶ አለቃው ቤት ነው። ልባርካችሁ። ለእናንተ ጉዳት በሚመስል መንገድ እግዚአብሔር የወንጌልን ሐሳብ የምታሰፉበትን በሮችን ይክፈትላችሁ። ለእናንተ እስር ቤት በሚመስል፣ ለእናንተ ጉዳት በሚመስል፣ ለእናንተ ውድቀት በሚመስል ቦታና ስፍራ ላይ እግዚአብሔር ደጆችን ይክፈትላችሁ። ለወንጌል ምክንያት ያደርጋችሁ። ለሰዎች የመዳን ምክንያት ያደርጋችሁ። ማለት በቃ አንዴ ተፈተናል እኮ እኛ፣ አንዴ እኮ ከስራት ነፃ ወጥተናል። ሰው በሚያስረን ነገር ወይም ደግሞ እዚህ ምድር ላይ ጎደለብን ተያዝንበት በምንለው ጉዳይ እያማረርን የእግዚአብሔር የመንግስቱ ወንጌል የመንግስቱ እውነት በህይወታችን ላይ እንዳይገለጥ ምክንያት ከመሆን ሁላችን እግዚአብሔር ይጠብቀን። ስለዚህ ሐዋርያ ጳውሎስ አራተኛው ጉዞ የእስር ቤት ጉዞ እንደሆነ እናውቃለን። ታስታውሳላችሁ፣ መርከቢቷ ተናውጣ ነገሮች ሁሉ ያከተሙበት ሁኔታ ባለበት ሰዓት ላይ እንኳን ወንጌል ይሰብክ ነበረ፣ ለሰዎች የመዳን ምክንያት ይሆን ነበረ። እግዚአብሔር ለሰዎች መዳን ምክንያት ያድርገን። ታስረን እንኳን የመዳን ምክንያት ያድርገን። በዛች መርከብ ላይ ሐዋርያ ጳውሎስ ባይኖር ኖሮ የአውራቂስ ንፋስ በዛ መርከብ ላይ የነበሩ ሰዎችን በሙሉ ይበላቸው ነበር። አይገርማችሁም? አውራቂስን ያስቆመው ከጳውሎስ ጋር የነበረው እውነት ነው።
እኔ እንደዚህ ብዬ እነግራችኋለሁ። ከእናንተ ጋር ያለው የወንጌል እውነት፣ ከእናንተ ጋር ያለው ኢየሱስ፣ ከእናንተ ጋር ያለው እግዚአብሔር በትውልዱ ላይ የመጣውን አውራቂስ ንፋስ እንኳን የማቆም ኃይል አለው። እግዚአብሔር አውራቂስን ያቆመው ጳውሎስ ከሱ ጋር ስለቆመ ነው። ጳውሎስ ላይ ዓላማ ስላለው ነው። ከእናንተ ጋር እግዚአብሔር ፕሮግራሙን ካልጨረሰ በስተቀር ሞት መቼም በምድር ላይ አይቀርም። እግዚአብሔር ፕሮግራሙ በእናንተ ላይ ካለ ግን ያለ ጥርጥር አንድ ነገር እነግራችኋለሁ። አውራቂስን የሚያክል ንፋስ መጥቶ ልትሞቱ አትችሉም። አውራቂስን የሚያህል ከባድ አውሎ ነፋስ በባህር ላይ መጥቶ ልትጠፉ አትችሉም። ስለዚህ ያለመጥፋት ያለመበስበስ ምክንያት ምንድን ነው ካላችሁ እግዚአብሔር በሕይወታችሁ ላይ ያለው ፕሮግራም አለመጨረስ ነው። ስለዚህ ሐዋርያ ጳውሎስ ተነግሮታል። በሮም በጲጢፋራ ፊት እንደ ማን ነው ጲጥፋራ አልኩኝ፣ ኧረ የሮም በቄሳር ፊት ይቅርታ፣ ዛሬ እንትናን ዮሴፍን ስሰብከው ስለነበረ ነው ጲጥፋራ ያልኩት። እና በቄሳር ፊት ትቆምልኛለህ ብሎታል። በቄሳር ፊት መቆም አለበት። ልቡ የወረደ ሰው ይኖር ይሆን? እግዚአብሔር ተስፋ ገብቶለት እግዚአብሔር ተናግሮት የሚያየው ነገር ልቡን ያወረደው ሰው ይኖር ይሆን? አላውቅም። በዛሬ መልእክት መጨረሻ ላይ እንደዚህ ነው ምለው። በመልእክቴ መጨረሻ ላይ እንደዚህ ነው ምለው። እግዚአብሔር የተናገረ ቦታ ላይ ያለ ጥርጥር ትቆማለህ፣ ትደርሳለህ። ያለ ቦታ ላይ ትደርሳለህ። ሞት እንኳን ቢመጣ ያልፈሃል እንጂ አያገኝህም። ሞት ይዘልሃል እንጂ አያገኝህም። እውነቴን ነው የምልህ። እግዚአብሔር የተናገረ ነገር ካለ ሞት አንተ ጋር መጥቶ ተግሞጥሙጦ ይወጣል እንጂ በምንም ታምር ሊውጥህ አይችልም። በቃ ምራቁን እየዋጠ በቃ መውሰድ ነበር ይሄን ሰው፣ መዋጥ ነበር ይሄን ሰው። እባቢቱ እንኳን ነድፏለች አይደል? ከባህር እንኳን ቢተርፍ ይሄንን ሰው ምንድን ነው ያሉት? ይሄ ሰው ከባህር ቢተርፍ እንኳን በቃ ኃጢአተኛ ስለሆነ ሊገለው ነው። በቃ ከባህር ቢተርፍ እንኳን ይሄው እፉኝት ነደፈችው ይላል። ስለ እፉኝት ታውቃላችሁ? እፉኝት ከነደፈቻችሁ አንደኛ እፉኝቷ ራሱ አባብጣ ራሷ ከነደፈች በኋላ አባብጣ ራሷ ትሞታለች። ቀጥሎ ደግሞ የተነደፈው ሰውዬ እያበጠ እሱ ራሱ አባብጦ ይሞታል። ስለዚህ የእፉኝት ባህሪ ትናደፋለች፣ አብጣ ትሞታለች። የነደፈችውም አብጦ ነው የሚሞተው። አይገርምህ? ሞት ይዘልሃል። የእግዚአብሔር ፕሮግራም ካለብህ ሞት አንተ ጋር መጥቶ አይታለፍም የሚባል ነገር አንተ ጋር መጥቶ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ ሺህ ሞት ሊመጣ ይችላል። ያለ ጥርጥር የእግዚአብሔር ፕሮግራም ካለብህ ሺህ ሞት ያልፋሃል እንጂ በምንም ታምር አትሞትም። አትሞትም ስል መቼም አልሞትም በሕይወት እኖራለሁ የሚለውን መዝሙር በጣም እንወደዋለን። ሞትን ከመፍራታችን የተነሳ መሞታችን አይቀርም አንድ ቀን። ነገር ግን ፕሮግራም ካልጨረስን ግን ዝም ብለን አንሞትም። እኛ ዝም ብለን አልመጣንም፣ ዝም ብለን አንሄድም። ፕሮግራም ስንጨርስ ግን እኔ የሞት ቆንጆ ስለሌለው አሟሟቴን አሳምርልኝ ብለው የሚጸልዩ ሰዎች አሉ። እንደ አፋቸው ቃል ይሆንላቸው። መቼም የሞት ቆንጆ ግን የለም። የሞት ቆንጆ አለ እንዴ? ሞቶ የሚያውቅ ሰው ስለሌለ በመካከላችን የሞት ቆንጆ ያለ አይመስለኝም።